በስላሴ ስም እናገራለሁ። መሐመድና ከሰይጣን ጋር ያላቸውን ግንኙነት እያየን ነው። ሶስተኛው ማስረጃ እንጀምራለን። ሶስተኛው ማስረጃ በሚገርም መልኩ መሐመድ በሰይጣን ቁጥጥር ስር የወደቁ ብቸኛው ነብይ ለመሆናቸው ማስረጃ መሐመድ በራሳቸው በመተት የወደቁና በመተት የታመሙ ሰው ነበሩ። በጣም የሚገርመው ነገር አንድ ብዙ ሙስሊሞች ይህን ቃል ሲሰሙ ይደነግጣሉ። እንዴ መሐመድማ መተት አያገኛቸውም እንዴ የፈጣሪ ነብይ እኮ ናቸው፣ ሊፈተኑ ይችላሉ፣ ግን ይህን ያክል በሳቸው ላይ ግን ተጽዕኖ አልነበረውም ይላሉ። እኔ ማን አለ? ይህንን ያለው ግን እኔ አይደለሁም። ይህንን ያለው የክርስቲያኖች ወይም አይሁዶች አይደሉም። ይህንን ያሉት ሙስሊሞችና ኢስላም ሊቃውንት ናቸው። ሰሒህ ቡኻሪ ነው፣ ሐዲሱ ነው። ያውም መተት ያደረገባቸው ሰው አንድ አይሁዳዊ ነው። አንድ አይሁዳዊ መተት አስደገመባቸው ወይ ጥንቁልና አደረገባቸው። በሚገርም መልኩ ከዚህ መተት የሚያድናቸው የፈጣሪ ኃይል ስላልነበረ በዚህ መተት ወድቀው ታመው ነበር መሐመድ። እስቲ እናንብበው። ሰሒህ ቡኻሪ 3175ኛው ሐዲስ ላይ 31 75 ሐዲስ ላይ እንደዚህ ይላል። አይሻ ዘግበውታል። አንድ ጊዜ ነብዩ መተት ተደርጎበት ነበር። እንግዲህ ይሄን የምትናገረው ማለት አይሻ ማለት እንግዲህ እናውቃታለን፣ ኡሙል ሙእሚኒን የምእመናን ሁሉ እናት የተባለችው በ9 ዓመቷ ያገቧት ህፃኗ ባለቤታቸው ነች። አንድ ጊዜ ነብዩ መተት ተደርጎበት ነበር። ስለዚህ በእውነት ያላደረገውን ነገር እንዳደረገው አድርጎ መገመትንና ማሰብን ጀምሮ ነበረ ብላ ትነግረናለች አይሻ። በጣም ይገርማል። ከዚህ መተት የተነሳ ምን ሆኖ ያላደረገውን ነገር እንዳደረገው አድርጎ። እስቲ ልንገራቸው፣ አንድ ሰው ምግብ ሳይበላ በልቻለሁ ካለ፣ ሳይበላ ደግሞ በልቶ ደግሞ አልበላሁም ሲል ይሄ ሰው አልታመምም፣ ይሄ ሰው አላበደም ትላላችሁ? አላበደም ትላላችሁ ሰዎች? እስቲ እናስበው። እስቲ ይሄ ቃል የተነገረው ከሰሒህ ቡኻሪ ነው፣ ከሐዲስ ነው። ይሄን የተናገረችው ሚስታቸው አይሻ ነች። መተት ተደርጎበት ነበር አለችና ያላደረገው ነገር እንዳደረገው አድርጎ መገመት ማሰብን ጀምሮ ነበር፣ ያስብ ነበር። እነዚህ አድርጎ በጣም ይገርማል። እስቲ እንቀጥለው። ሰሒህ ቡኻሪ 5765ኛው ሐዲስ ላይ ሰሒህ ቡኻሪ 5765 ላይ እንደዚህ ይላል። አይሻ አሁንም እንዲህ ብላ ተናግራለች። በአላህ መልእክተኛ ላይ አስማት ተሰርቶ ነበረ። አስማት እንግዲህ ተሰርቶ ነበር። ስለዚህም እርሱ ወይም ደግሞ ነብዩ ግብረ ስጋ ግንኙነትን ከሚስቶቹ ጋር ሳያደርግ እንዳደረገ አድርጎ ያስብ ነበር። በጣም ይገርማል። ይሄ ደግሞ እንዳደረገ በቃ ከዚህ ጋር የምናስበው ነገር ምንድነው? ሁሌም ከአሁን በፊትም እንደተነጋገርነው ብዙ ጊዜ የሚያስቡት መሐመድ ምንድነው? በቃ ስለ ወሲብ ትልቅ ሐሳብ እንደነበራቸው ብዙ ጊዜ አይተናል። ከህፃናት ጋር ወሲብ ማድረግን፣ ከሚስቶቻቸው ጋር ወጥተው ወይም በአሁን በዘመናዊ አነጋገር ማማገጥ አማግጠው ከሰራተኛቸው ጋር ወይም ከገረዳቸው ጋር በሚስታቸው አልጋ ላይ ተገኝተዋል። እጅ ከፍንጅ ማለት ነው። አሁን ይሄ ከሰይጣን ውጤት የመጣ እንደሆነ ነው አይሻ እየነገረችን ያለው። ምክንያቱም ሰይጣን ምን አደረጋቸው? ወሲብ ወይም ግንኙነት ሳያደርጉ ግንኙነት እንዳደረጉ በቃ ሁሌ የሚያስቡ ስለዚህ ነገር ነበር። ከዚህ ትቀጥላለች። ከዚያም አንድ ቀን እርሱ እንዲህ አለ፣ ኦ አይሻ፣ አላህ ስለጠየቁት ነገር ምን እንዳዘዘኝ ታውቂያለሽን? ሁለት ሰዎች ወደ እኔ መጡ። አሁን ይሄ የሚናገረው መሐመድ ነው። ሁለት ሰዎች ወደ እኔ መጡ። አንደኛው በራሴ አጠገብ፣ ሌላው ደግሞ በእግሬ አጠገብ ተቀመጡ። በራሴ አጠገብ የተቀመጠው በእግሬ ስር የተቀመጠው እንዲህ አለው፣ ይህን ሰው ምን ነካው? ሁለተኛውም እንዲህ አለ፣ እርሱ እኮ በመተት ቁጥጥር ስር ነው ያለው አለው። የመጀመሪያው ሰው በእርሱ ላይ መተትን የሰራው ማን ነው አለው። ሁለተኛው ሰው መልሶ ከባኒ ዙረይቅ ወገን የሆነው ሰው ላቢድ ቢን አልሳም ነው። ይሄ ሰው እንግዲህ አይሁዳዊ ነው። ላቢድ ቢን አልሳም ነው። እርሱም የአይሁዶች አጋዥና ተመጻዳቂ የሆነ ግብዝ ሰው ነው በማለት መለሰ። የመጀመሪያው ሰው መልሶ እርሱ ይህን ለማድረግ የተጠቀመው ምንድን ነው? ምን ማለት ነው? ይሄ አይሁዳዊ መተት እንዲያስመተትበት መሐመድ ምን ተጠቀመ ነው? ብዙ ጠንቋዮች የልብሳችንን ቁራጭ ይወስዳሉ፣ ስማችንን ይወስዳሉ። አንዳንድ ጊዜ በምንገባበት በምንወጣበት መሬት ላይ ቆፍረው የሆነ ነገር ይቀብሩብናል። ከፀጉራችን ብዙ ብዙ ነገር ይደረጋል። የመተት አይነቶች አሁን በምንድን ነው ብሎ ጠየቀ። ይቀጥላል ሰሒህ ቡኻሪ። ሁለተኛውም እንዲህ ብሎ መለሰለት፣ በውስጡ ፀጉር የተጣበቀበት ማበጠሪያ ነው አለው። አሁን መሐመድን ለማሳበድ ከፈለገ አንድ ሰው መሐመድን ለማሳመም መሐመድን አይምሮን ለማሳጣት ከፈለገ ቀላል ነበር መፍትሄው ማለት ነው። ከመሐመድ ፀጉርን የሚያበጥርበትን ማበጠሪያ ትወስድና ፀጉር ያለበትን በእሱ መተት ሰርተህ መስጠት ብቻ ነው። መተት ስትሰራበት መሐመድ አይምሯቸውን ያጣሉ። ያላደረጉትን እንዳደረጉ፣ ከሚስቶቻቸው ጋር ግንኙነት ሳያደርጉ ግንኙነት እንዳደረጉ እንዲያስቡ ማድረግ ይችላል። የት አለ ያ ይህን የሚጠብቃቸው ፈጣሪ? የት አለ ያ ከዚህ ሊያድናቸው የሚችል? የነቢያት ሁሉ መጨረሻና ታላቅ ነቢይ አይደሉ እንዴ? ከመላእክት እንኳን ይበልጣሉ፣ ከሰለሞን ቤተ መቅደስ ይበልጣሉ። ረሕመቱ ለዓለሚን ለዓለም ሁሉ ምህረት ይሰጣሉ የተባሉ ሰውዬ አይደሉ እንዴ? በዓለም ለ1.6 ቢሊዮን ታላቅ ሰው ናቸው ብሎ የሚከተላቸው ሰው አይደሉ? ታዲያ ማን ነው የሚጠብቃቸው? አሁን እኚህን ሰው ነው በነፍሳችሁ የምትተማመኑባቸው? የእሳቸው ቃል በእውነት መንግስተ ሰማያት ያወርሰናል ብላችሁ የምታስቡት ይሄንን ነው? በጣም ያሳዝናል።
መጽሐፍ ቅዱስ ግን ምን ይላል? ሙሴ የተናገረው ቃል ላስታውሳችሁ። ኦሪት ዘኍልቍ ምዕራፍ 23 ቁጥር 23 ላይ በያዕቆብ ላይ አስማት የለም፣ በእስራኤል ላይ ሟርት የለም ነው የሚለው። ሟርት አይሰራም በእስራኤል ላይ፣ ጠባቂው ማን ስለሆነ? እግዚአብሔር። በያዕቆብ ላይ አስማት የለም፣ ጠባቂው እግዚአብሔር ስለሆነ። እግዚአብሔር የጠበቀው ሰው አይጠፋም። ሰዎች፣ እግዚአብሔር ያለው ሰው አስማት አይነካውም፣ ሟርት አያሳብደውም። ይህ ነው እግዚአብሔር። ይህ ነው ክርስትና በእስልምና ላይ ያለው ብልጫ ይሄ ነው። እግዚአብሔር ከአላህ የሚለየው ነገር ይሄንን ነው። ይሄ ብቻ አይደለም። አንደኛ ዮሐንስ ምዕራፍ 4 ቁጥር 4 ላይ ጌታ ምንድን ነው ያለው? እናንተ ከእግዚአብሔር ናችሁ አሸንፋችሁማል ይልና በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና ይላል። እንዳይመስል ማንም በእኔ ላይ ሟርት ማስራት አይችልም። እነግራችኋለሁ፣ ሙስሊሞች ትኖራላችሁ። ማንም አንድ አይሁዳዊ መሐመድን በጥንቆላ ሊያሳስተው ይችላል። እኔ ግን አይነካኝም። ለምን እንደሆነ ታውቃላችሁ? በእኔ ያለው በዓለም ላይ ካለው ይበልጣል። ይህ ማለት እኔን የሚጠብቀኝ እግዚአብሔር መሐመድን ይጠብቀው ከነበረው አላህ ይበልጣል፣ እጅጉን ይበልጣል። አስረግጬ እነግራችኋለሁ። የእኔ ጌታ ለጥንቆላ አሳልፎ አይሰጠኝም። የሚጠብቀኝ አይተኛም። እኔን የሚከተል አምላክ አያንቀላፋም ተብሎ ነው የተጻፈው። ሉቃስ ወንጌል ምዕራፍ 10 ቁጥር 19 ላይ ጌታ ክርስቶስ ለሐዋርያት እንዲህ ነው ያላቸው፣ እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ ይላል። ምን ሰጥቻችኋለሁ? ስልጣን። መሐመድን ከክርስቶስ ጋር አነጻጽረውም። እንኳን ከክርስቶስ ጋር የክርስቶስ ሐዋርያት ከሆኑ ከ12ቱ ደቀ መዛሙርት እንኳን ልናወዳድራቸው አንችልም። ለምን? ሐዋርያት በጠላት ሁሉ ላይ ስልጣን ስለተሰጣቸው። በማን? በክርስቶስ። ክርስቶስ ነው ስልጣን ሰጪው። ክርስቶስ ነው ኃይል የሚሰጠው። ከዛ ምን አለ ክርስቶስ? የሚጎዳችሁ ምንም የለም፣ ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ። የኛ ደስታ በአጋንንት ላይ ስልጣን ስላለን አይደለም። የኛ እርካታ አጋንንት እኛን ሊነኩን ስለማይችሉ፣ አስማት ስለማይነካን፣ ሟርት ስለማይነካን አይደለም። ነገር ግን ስማችን በእግዚአብሔር መንግስት በመንግስተ ሰማያት በሰማይ ስለተጻፈ ነው። ደስታችን ይሄ ነው። እርካታችን ይሄ ነው። ይሄ ነው ብልጫው። ይሄ ነው ክርስትና ብልጫው። እውነት ይሄን የምትሰሙ ሙስሊሞች ካላችሁ መንቃት ጊዜውን ለመንቃት አዲስ ዓመት እየገባ ነው። አዲስ ዓመት ማለት አዲስ ነገር የሚፈጠርበት፣ እኛ እስካልተለወጥን ድረስ አዲስ ዓመቱ ያለፈው ዓመት ተደግሞ ይመጣል። ከዚህ ተረት ካልወጣን፣ ከዚህ ውሸት ካላመለጥን፣ still እስካሁንም በሟርት ሊጠቃ ከሚችል፣ ሰይጣን ሊጎዳው በሚችል ሰው ሐሳብ የምንመራ ሰዎች ከሆነ መጨረሻችን ጥፋት ነው። መጨረሻችን እሳት ነው፣ አይቀርልንም። አዲስ ዓመት በአዲስ ሰውነት እንድንቀየር እግዚአብሔር ይርዳን።